ሰላም ሰላም፣ ውድና የተከበራችሁ የማሬ ቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ውዶቼ፣ ማሮቼ፣ ፍቅሮቼ ዛሬ የማሳያችሁ የአልጫ አሰራር ነው ማለት ነው። እዚህ ጋር ድንች አለኝ የተዘጋጀ፣ እዚህ ጋር ደግሞ ቲማቲም አለኝ የተፈጨ፣ እዚህ ጋር ደግሞ ሽንኩርት አለኝ፣ እዚህ ጋር የተፈጨ ነጭ ሽንኩርት አለኝ፣ እዚህ ጋር معجون طماط አለኝ ማለት ነው፣ ሳልሳ ማለት ነው። እና ዳይ ወደ አሰራሩ ማለት ነው። ማሮቼ፣ ፍቅሮቼ፣ ውዶቼ እንግዲህ ብረት ድስቷም እንደምታዩዋት ለእኔ ብቻ ስለሆነ ያው ቻሉት፣ ለራሴ ብቻ ነው፣ በትንሿ ነው የምሰራው። ሽንኩርታችንን እንደዚህ የመጀመሪያ ሽንኩርት ጨምረናል ማለት ነው። እንግዲህ ቀጣይ ደግሞ እንዴት እንደምሰራ አሳያችኋለሁ። By the way ብዙ ጊዜ እኔ ሰርቼ አላቅም ማለት ነው። የሀበሻ ምግብ ብዙ ሰርቼ አላቅም። ያው እስኪ ሙያዬን ላሳያችሁ ዛሬ። በመጀመሪያ እንደዚህ ሽንኩርታችንን ያለ ምንም ነገር በደንብ እነዚህ እንጠብሰዋለን። ከዛ ትንሽ ከተጠበሰ በኋላ ዘይታችንን እንጨምራለን ማለት ነው። እኛ ግን አረብ ሀገር የምንኖር ሴቶች ማለት ነው ያው አብዛኛውን ጊዜ የአረቦችን ምግብ ስለምንሰራ በቃ ብዙ የሀበሻ ምግብ ጋር ይህን ያህል እንትን አይደለንም ማለት ነው ሙያችን። አሁን ዘይት ጨመርኩ ማለት ነው። Oh my God, by the way ማለት ነው። ካሜራ እያቆምኩኝ እንደዚህ ስለምሰራ አንድ ላይ እየጨመርኩት እንዳይመስላችሁ ማለት ነው። እሺ ይኸው እንደምታዩት በጣም ብስል ብሎልኛል ሽንኩርቴ ማለት ነው። እየከደንኩኝ ካሜራ እያቆምኩኝ ስለሆነ በስሎልኛል። ከዛ ትንሽዬ ነጭ ሽንኩርት ትንሽዬ አብረን እናቁላላለን ማለት ነው። ከእንትኑ ከዘይቱና ከሽንኩርቱ ጋር ትንሽዬ ነጭ ሽንኩርት አብረን እንጠብስና ከዛ ማሮቼ ፍቅሮቼ ውዶቼ ብላለች እንትና ሀቢባ ሆነች፣ ሀቢባ ሆነች እኮ ደማችን። አሁንም ትንሽ እንከድነዋለን ማለት ነው። ከዛ አሁን የታጠበውን ድንቻችንን ወይኔ ድስቷ፣ ወይኔ ድስቲቱ፣ my God። ያው ለእኔ ብቻ ስለሆነ እንዲህ በቃ አድርጌ መስራት አለብኝ ማለት ነው። እኔ እንግዲህ ሌላ ድስት አልቀይርም። ሆ አይ በቃዋን መሰለኝ። እንደዚህ ድንቹን ከዘይቱና ከሽንኩርቱ ጋር እሽት ታረጉና አብራችሁ ትከድኑታላችሁ ማለት ነው። እሺ ማሮቼ ያው እንደምታዩት ድንቹን ጥብስ ብሎልኛል። ትንሽዬ ቲማቲም ያዘጋጀሁትን እንደዚህ ጨምረዋለሁ።
እንደዚህ አንድ ላይ አቀላቅዬ ደግሞ ከድነዋለሁ ማለት ነው። እሺ ውዶቼ፣ አሁን ደግሞ እኔ ብዙ የካሮት ፍቅር የለኝም፣ ግን በቃ ካሮት ለምትወዱ ካሮት ጨምራችሁ ስሩ ማለት ነው። እኔ አንድ ግማሽ ናት፣ እንዲያውም ትልቅ ስለሆነ ቆራርጬ ግማሿን ጨመርኳት ማለት ነው። እኔ ብዙ የካሮት ፍቅር የለብኝም። ቲማቲሙም እንደዚህ ጨምረን ቲማቲሙም ድራሹ ጠፋን። አሁን ምንድን ነው የምንጨምረው? ኩርኩም ነው የምንጨምረው ማለት ነው። ኩርኩም ማለት ምንድን ነው በኢትዮጵያ? እርድ እርድ እንደዚህ እንጨምራለን። አንድ ማንኪያ። ማንኪያዋ ደግሞ በጣም ትንሽ ናት፣ ትልቅ እንዳይመስላችሁ። Wow ውዶቼ፣ እስኪ wow wow! ኧረ ማሬ ሞላ ባለሙያ ነሽ እንዴ? ቅድም by the way ማለት ነው ነጭ ሽንኩርቱ ጋር ጨው ስላለ ጨው አልጨመርኩም ማለት ነው። ግን አሁን ትንሽ ልጨምርበት ቅር ብሎታል። ጨው ትጨምራላችሁ። በቃ የሴት ላጤ ወጥ ነው የሚባለው። በመጨረሻ ምን ትጨምራላችሁ መሰላችሁ? ነጭ ሽንኩርት የተፈጨውን እና ዝንጅብል ካላችሁ ዝንጅብል፣ እኔ ግን ዝንጅብል የለኝም። ያው ዝንጅብል ዱቄቱን ትንሽ ጨምሬያለሁ እንጂ ዝንጅብል ሌላ የለኝም ማለት ነው። አሁን እንዲበስልልን የፈላ ውሃ ትንሽ እንጨምራለን ማለት ነው። ድንቹና ካሮቱ እንዲበስል ማለት ነው። አሁን ነጭ ሽንኩርቱን እንጨምርና ከዛ በመጨረሻ መጨረሻውን ታያላችሁ ማለት ነው። በጣም ቀላል አሰራር ነው። ያው እንግዲህ በዚህ መልኩ ድንቻችን በስሏል። እዩት እንዴት እንደበሰለ፣ ወይኔ ስብርብር ነው ያለው ማለት ነው። በሰለ። እንግዲህ አብረን የምንበላው ይሆናል። Guys፣ የመዳም ቅመሞች አልጫ እንደዚህ ነው የሚሰራው። የማታውቁ እንጀራ ከበላው ማለት ነው ብዙ ጊዜ ሆኖኛል። ለካ ፍቅርሽ የሚለው ሙዚቃ ጋብዤዋለሁ ለዚች ወጥ ማለት ነው። ዳይ ወደ አብ እንብላ። እንግዲህ እንጀራው እንደምታዩት በጣም ነው የሚያምረው። By the way ጤፍ እንጀራ ነው፣ አስመጥቼ ነው። በጣም ነው የሚያምረው። እዩት። የእውነት ሀገራችን ነው የሚመስለው፣ የሀገር ቤት እንጀራ ነው የሚመስለው ማለት ነው። ጤፍ እንጀራው ደግሞ እንትን አይልም ማለት ነው። ለጨጓራ ምናምን ብዙ አይነካም። ይሄ እንትኑ ነው እንጂ ትንሽ እንትን የሚለን ለጨጓራ ለምናምን። እንግዲህ ውዶቼ፣ ፍቅሮቼ፣ ማሮቼ ማለት ነው። ይሄው ወጣችን እዚህ አለ። ይሄው አልጫችን ይሄን ይመስላል። እንብላ እንብላ፣ አብረን እንብላ ማለት ነው። እና እስኪ ሙያዬን ቅመሱልኝና ጥሩ ነው ወይስ ጥሩ አይደለም እንቅመሰው ማለት ነው።
Wow ነው። ማን አለ ጠይብ። ስደት ላይ ስንኖር ሁላችን እንግዲህ ብቻችን እንበላለን፣ ብቻችን እንተኛለን። ከባድ ነው። ጎኔ ሰው በነበር አሁን እንዴት ነው ምግቤ አሪፍ ነው ወይ ብዬ ጠይቀው ነበር ማለት ነው። ግን አሁን ሰው የለም። ስለዚህ ማን ነው ቆንጆና ቆንጆ አለመሆኑን እንትን የሚለኝ? ራሴ ማለት ነው። እንዴት እንደሚጥም እንዴት እንደሚጥም እዩ። Wow! ድንቹ ደግሞ ማለት ነው ምንም አልቆየም፣ ምክክ ነው ያለው። ብዙ እንትን አይልም፣ ብዙ አያስቸግርም። ቶሎ ነው የበሰለው። እና የመዳም ቅመሞች ውዶች እየሰራችሁ ብሉ። እንግዲህ እኛ አገራችን ገብተን ከቤተሰብ ጋር እስከምንበላ ድረስ አንድ ላይ ሆነን ከሰው ጋር የምንበላበትን ጊዜ ፈጣሪ ያቅርብልን። የእውነት ብቻህን መብላት ሁሌ በጣም በቃ እኔ አላቅም ብቻ ሆነ እንትን አለውና እዚህ ጋር የሆነ ትን ቢለን ራሱ እንትን የሚልልን ሰው የለም ማለት ነው። እና ይህን ይመስላል የአልጫ አሰራሩ። ከተመቻችሁ like አድርጉ። እንዲሰራላችሁ የምትፈልጉ እንግዲህ ቁጥሬ ከ profile ስር አለ ልበላችሁ እንደ ቲክቶክ ግን ማለት ነው የእውነት እንዴት እንደሚጥም። እኔ ራሱ ብዙ ብዙ በላሁ ማለት ነው። እና ተመችቶኛል። ለማንኛውም እናንተም ከተመቻችሁ like፣ share፣ subscribe አድርጉ፣ አበረታቱን። አልጫ እንዲሰራለት የሚፈልግ ሰው ካለ ደግሞ እሰራለሁ፣ ለመስራት ዝግጁ ነኝ ማለት ነው። አቤት እንዴት እንደምትበይ እንዳትሉኝ ደግሞ። እና guys ወዳችኋለሁ፣ አከብራችኋለሁ። የኔ ምርጦች፣ የምርጥ ምርጦች፣ bye bye። በአዲስ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ሀገራችን ኢትዮጵያን ሰላም ያደርግልን። እኛን በስደት ያለውን ፈጣሪ ይጠብቀን። ያው አዲስ ለሆናችሁም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ለምታበረታቱኝም ከልብ ነው የማመሰግነው። Bye bye። ወዳችኋለሁ። ይመቻችሁ። ቸር ሰንብቱ።